አበበ በሶ በላ፣ ጫላ ጩቤ ጨበጠ፣ ጨቡዴ ጣሳ አጠበ ሲሉን መምህራችን ያንን መድገም ነበር ዋና ተግባራችን። ካረፍተ ነገሩ ስኬት የዘለለ ጠያቂም ተማሪ መሀላችን የለ። ፈተናም ሲመጣ ያችኑ ከመድገም የለም ሌላ ጣጣ። አበበ ዳሽ በላ፣ ዳሽ ጩቤ ጨበጠ። ቢበዛ ቢበዛ አረፍተ ነገሩ የተገለበጠ። ኋላ ግን ተማሪ ያሉትን ከመድገም ከመከተል ወጥቶ መጠየቅ ሲጀምር የሀሳቡን መሰረት ይዘቱን አጥንቶ አበበም ጨቡዴም ጠፉ ደግነቱ፣ ጫላንም ሰረዘው ስርዓተ ትምህርቱ እንጂ በዚያ ክፍል ለነበር ተማሪ የጊዜው ፈተና ሆኖ አደናጋሪ አበበ በላ የሚለው በቀን ስንት ጊዜ ነው? ሶስት ጊዜ ከበላ ምርታማ ሆኗል ገበሬ፣ ማዳበሪያ ተጠቅሞ ገቢ ጨምሯል ያገሬ። እንዴት አድርጎ ነው የበላ? ጭብጦቹ ስንት ናቸው? ክልሎችን የሚወክል ይሆናል ወይ ብዛታቸው? በሶው እራሱ ሲታይ ገና ካፈጫጨቱ ልሟል ወይስ ሽርክት ነው? በደንብ ይጠና ዱቄቱ። አስፈጪዎችን ገምግሙ፣ የአፈጻጸም ችግርም ይኖረዋል ወፍጮ ቤቱ። ጫላስ ጩቤ ሲጨብጥ ዝም ይባላል ወይ ታይቶ? በሽብር ያስከስሳል ወይ ከወህኒ ቤቱ ገብቶ? ጨቡዴስ የሚያጥበው ጣሳ ምንድነው አገልግሎቱ? ጠላ ሊሸጥበት ነው ውሃ ሊቀዳ ልፋቱ? ወጣም ወረደ ያተርፋል ስንት ይክፈል ግብር በወቅቱ? ይልና በጥያቄ ውስጥ ምላሹን ራሱ አብራርቶ ተማሪውን ይሞግታል በመደምደሚያው ጸንቶ። አበበን ለበሶ ጠርቶ ጫላን አበበን ለበሶ ጠርቶ ለምግብ ለጥጋብ አጭቶ ጫላን ጩቤ ማስጨበጥ ጨቡዴን አጣቢ ብሎ ሕገ መንግስት ይጻረራል ይባላል የብሔር መድሎ። አበበ በሶ በላ፣ ጫላ ጩቤ ጨበጠ፣ ጨቡዴ ጣሳ አጠበ ሲሉን መምህራችን ያንኑ መድገም ነው ዋና ተግባራችን። ካረፍተ ነገሩ ስኬት የዘለለ ጠያቂም ተማሪ መሀላችን የለ። ግና በዚያ ሰሞን የነበር ተማሪ የጊዜው ፈተና ሲሆን አስቸጋሪ ጥያቄ አስቀይሮ መልስ እንደማቃናት ስህተቱን ሊያርም በሌላ ስህተት የምናብ እውነቱን ከሐቁ ደባልቆ መምህር ይሞግታል ከተፈታኙ ፊት ፈተናውን ሰርቆ። አበበ በላ ለሚለው ከየት አምጥቶ ይበላል? ረሃብ ገብቶ ባገሩ አደግን ሊሉን ነው እንጂ አሃዝ እየጨመሩ። አበበማ እንዴት ይበላል በሶውን የታስፈጭቶ? አንድ ወር አለፈው አሉ ከቀረ መብራት ጠፍቶ። የወፍጮ ቤቱን ወረፋ ሲጠብቅ ሲጠብቅ ከርሞ አልደርስ ሲል ጨረሰው ጥሬውን እህል ቆርጥሞ። በዚህ ምክንያት አበበ ስለተኛ ሆዱን ታሞ መብት አስጠባቂ ድርጅት ያጣራ ጉዳዩን ቀርቦ ጫላ ጩቤ ጨበጠ፣ ምድር ተገለበጠ። ጨቡዴ ጣሳ እያጠበ የዕለት ጉርሱን ከሸፈነ ከጠላ ጠጪ ተወዳጀ ከባለ ጊዜ ወገነ በሚል የጽንፍ ሀሳብ መልሱን አዘጋጅቶ ይወድቃል ተማሪ ከ10 ዜሮ አምጥቶ።
አበበ በሶ በላ፣ ጫላ ጩቤ ጨበጠ፣ ጨቡዴ ጣሳ አጠበ ሲሉ መምህራችን ያችን መድገም ነበር ዋና ተግባራችን። ዘንድሮ ትምህርቱ በኖረ ፖሊሲ መምህሩን ቀይሮ ፈተና ደቆነው ተማሪ ደርድሮ ሊያስተምር ይተጋል የየኔታን ሀሁ በፍቅር ቀምሮ። እኛም ያው ተማሪው ነቅቷል፣ ደርዝ ያለው ጥያቄ ስንል ደርሶ ይበዛል። አልፈተን ባዩ ቀድሞ መምህር ያዛል። በአንድነት ተባበር የቤት ስራ ሲባል በትር ይማዘዛል። አበበ በሶውን ቋጥሮ፣ ጫላም ጩቤውን እንደጨበጠ፣ ጨቡዴም በባዶ ጣሳ በህብረት ለለውጥ ይነሳ ተብሎ በሶ ለመብላት የጋራ ገበታ ቀርቧል። ትልቅ መዳፍ አለኝ ባይ ሳህን ሙሉ በሶ ዱቄት በአንድ መዳፍ ይተምናል። አንዱ በሌላ በኩል ጭብጦዬን ቀሙኝ ብሎ በተራው ጨባጭ ይከሳል። የለየለት ብላ ሲሉት በመብቱ መጠጥ ይመርጣል። ከዱቄቱ እፍኝ ወስዶ በሶውን ይበጠብጣል። በዚህ ሁሉ መሃል በጽንፈኞች ሀሳብ በግራና በቀኝ አጉል ተወጥሮ ሊዛመድ በማይችል ምርጫ ባልተሰጠው ጥያቄዎች ታጥሮ እውነት ውሸት የሚል አማራጭ ሲፈልግ ከሞኝ ተቆጥሮ ጠያቂ ተማሪ በሁለት ጥይት ሞተ ከመሃል ቤት ሰፍሮ። በዚህ መሃል በጽንፈኞች ሀሳብ በግራና በቀኝ አጉል ተወጥሮ ሊዛመድ በማይችል ምርጫ ባልተሰጠው ጥያቄዎች ታጥሮ እውነት ውሸት የሚል አማራጭ ሲፈልግ ከሞኝ ተቆጥሮ ጠያቂ ተማሪ በሁለት ጥይት ሞተ ከመሃል ቤት ሰፍሮ። የአበበ በሶ፣ የጫላ ጩቤና የጨቡዴ ጣሳ በየፖለቲካው እየተጣመመ ሲወድቅ ሲነሳ ትምህርት ይሉት ነገር ይሄው ሆኖ አረፈው፣ ለመምህር ፈተና ለተማሪ አበሳ። የአበበ በሶ፣ የጫላ ጩቤና የጨቡዴ ጣሳ በየፖለቲካው እየተጣመመ ሲወድቅ ሲነሳ ትምህርት ይሉት ነገር ይኸው ሆኖ አረፈው፣ ለመምህር ፈተና ለተማሪ አበሳ አበሳ።